እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን፣ ዛሬ በአዲስ ፕሮግራም መጥተናል። አብራችሁን ቆዩ። በሀገራችን የኢንስታግራም ተጠቃሚዎች ቁጥር ከቀን ወደ ቀን እየጨመረ መጥቷል። በአሁኑ ሰዓት ከግማሽ ሚሊየን በላይ የኢንስታግራም ተጠቃሚዎች አሉ። ዛሬ የምንነግራችሁ ደግሞ ከሀገራችን ውስጥ 10ሩ በኢንስታግራም ብዙ ተከታይ ያላቸውን አርቲስቶች ነው። አብራችሁን ቆዩ። አስረኛ ዕፀ ሕይወት አበበ፣ የተከታይ ብዛት 646 ሺህ። ከኢንስታግራም ውጪ ፌስቡክ ላይ በወቅታዊ ሀገራዊ ጉዳይ ላይ፣ ፖለቲካዊም ሆነ ማህበራዊ ጉዳይ ላይ አስተያየት ስትሰጥ ትታያለች። ተዋናይትና ሞዴል ዕፀ ሕይወት ዳና በተሰኘው ተከታታይ ድራማ በትወና እንዲሁም የተወሰነ ክፍል በፕሮዲውሰርነት የተሳተፈች ሲሆን ከዛ ባሻገር ፍቅርና ገንዘብ፣ አራቱ ሻማዎች፣ የትሮይ ፈረስ፣ ወፍራሙ ዱርዬ፣ ውበት ለፈተና፣ ፔንዱለም፣ ሰላዮቹ፣ ቀዝቃዛው ጦርነት፣ አስነኪኝ ፊልሞችን በትወና የተሳተፈችባቸው ፊልሞች ናቸው። የትዳሯ መፍረስ ብዙ ሲያነጋግር የነበረው ዕፀ ሕይወት ጠንካራና ጎበዝ የአራት ልጆች እናት መሆኗን ይነገርላታል። ዘጠነኛ ራሄል ጌቱ፣ የተከታይ ብዛት 662 ሺህ። የኛ የሬዲዮ ድራማ ተወዳጅ የነበረና ብዙዎችን በጉጉት የሚጠብቁት ድራማ ነበር። በድራማ ላይ ያሉት ገጸ ባህሪያን ሙዚቃን እንደ አንድ መልእክት ማስተላለፊያ ይጠቀሙ ስለነበር ተዋንያኑም ድምጻቸው ማራኪ ሆኖ ብዙ አድማጭ ነበራቸው። ታዲያ በድራማው ቆይታቸውን የጨረሱት የመጀመሪያዎቹ የኛ ድራማ ቡድን በጋራ እንደኛ የተሰኘ ቡድን መስርተው የሙዚቃ ስራቸውን ለአድማጭ አድርሰዋል። በኋላም በተናጠል ስራቸውን የሰሩ ሲሆን ስራቸው ተወዳጅ ከሆነላቸው መካከል ራሄል ጌቱ ተጠቃሽ ናት። እቴሜቴ የተሰኘ የመጀመሪያ አልበሟን ለአድማጭ ያደረሰችው ራሄል አልጓጓም፣ ጥሎብኝ፣ አይዞሽ ሀገር የተሰኙ ነጠላ ዜማዎችን በግሏ አቅርባለች። ራሄል የአንድ ልጅ እናት ስትሆን በቅርቡ ለአድማጭ በደረሰው የሀገር ካስማ በተሰኘ አንጋፎች በሰሩት ህብረ ዜማ ላይም ተሳትፋለች። እነዚህ ስራዎቿ ራሄል የተዋጣላት ድምፃዊና ተዋናይ መሆን ችላለች። በስምንተኛ ደረጃ የምናገኛት ሄለን በድሉ፣ ተከታይ ብዛት 667 ሺህ። ጣምራ፣ ወርቅ በወርቅ፣ ፈላሻው፣ ያቀን፣ በአንቺ ጊዜ፣ ሞኙ ያራዳ ልጅ፣ ዘውድና ኮፈር፣ በመንገዴ ላይ፣ ከፍሎ ሟች፣ ጆከር፣ ኢዮሪካ የተሰኙ ፊልሞች ላይም በትወና ተሳትፋለች። ወላፈንና ሰው ለሰው ተከታታይ ቴሌቪዥን ድራማ ላይም በትወና ትገኛለች። በርካታ የሚባሉ ማስታወቂያዎችን የሰራችው ሄለን በተለይ በሰው ለሰው ተከታታይ ድራማ ከፍተኛ እውቅናን አግኝታለች። ሄለን የሁለት ልጆች እናትና በእርጋታ ብዙዎች የሚያደንቋት ተዋናይ ናት። ምንም እንኳን በሄለን ኢንስታግራም ገጽ ላይ ያሉት ፎቶዎች ጥቂት ቢሆንም በስራዋና በእርጋቷ ያላት ተወዳጅነት የተከታዮቿን ቁጥር ከፍ እንዳደረገው መገመት አይከብድም። ሰባተኛ ደረጃ ላይ የምናገኛት ፍሬያት የማነ፣ ተከታዮች ብዛት 693 ሺህ። የፍሬያት የማነ ኢንስታግራም ገጽ የከፈተ ሰው እንግዳ ነገር መመልከቱ አይቀርም። ይህን ያህል ቁጥር ያለው ተከታይ ያላት ይህች ተዋናይት፣ ሞዴልና የቴሌቪዥን ውስጥ በገጿ ላይ አንድ ምስል ሳታስቀር አጥፍታለች። በስራ ምክንያት ወደ ጎንደር ባቀኑት ቤተሰቦቿ ምክንያት በጎንደር ከተማ የተወለደችው ፍሬያት የመጀመሪያ ዲግሪዋን ከሐዋሳ ዩኒቨርሲቲ በ business management አግኝታለች። በኢቢኤስ ቴሌቪዥን የእሁድን በኢቢኤስ አቅራቢ ሆና መስራቷን ተከትሎ ሰፊ እውቅና ያገኘች ሲሆን አስቀድሞ የሰራችው በጊዜ የተሰኘ ፊልሟ ደግሞ ለሽልማት አብቅቶ በስራዋ አድናቆትን እንድታገኝ አስችሏታል። ወፌ ቆመች፣ ጉደኛ ነች፣ ያምራል አገሬ፣ የሰፈሬ ልጅና ማያን ጨምሮ በተለያዩ ፊልሞች ላይም በትወና ተሳትፋለች። ስድስተኛ ደረጃ ላይ የምናገኛት ሰላም ተስፋዬ፣ ተከታይ ብዛት 789 ሺህ። ሰላም ተስፋዬ ቢሆንስ በተሰኘው የመጀመሪያ ፊልም ስራዋ 10 ሺህ ብር፣ በቅርብ በሰራችው ማስታወቂያ ደግሞ 1 ሚሊዮን ብር የተከፈላት ገዳም ተዋናይትና ሞዴል ናት። በበርካታ ፊልሞች ላይም በትወና የተሳተፈች ሲሆን የተለያዩ ሽልማቶችንም አስገኝቷታል። ሶስት ማዕዘን፣ ህይወት በደረጃ፣ ቢሆንስ፣ ልክ ነኝ፣ ይመችሽ ያራዳ ልጅ 2፣ አጼ ማንዴላ፣ ባለቀሚስ ከሰራቻቸው እጅግ በርካታ ፊልሞች መካከል ጥቂቶቹ ናቸው። ሀረር የተወለደችውና በቤተሰቦቿ እንቅስቃሴ የተነሳ የተለያዩ ከተማዎች ውስጥ ያደገችው ሰላም የአንድ ልጅ እናት ናት።
አምስተኛ ደረጃ ላይ የምናገኛት አምለሰት ሙጬ፣ ተከታዮች ብዛት 930 ሺህ። አምለሰት ሙጬ ተዋናይት፣ የፊልም ጸሐፊ እንዲሁም ዳይሬክተርና ፕሮዲውሰር ናት። በ2004 ዓ.ም ሚስ ኢትዮጵያ እንዲሁም በ2006 ሚስ ወርልድ ኢትዮጵያ የቁንጅና ውድድር አሸናፊም ነበረች። Modeling ን ጨምሮ በርካታ የጥበብ ሙያ ውስጥ የምትገኘው አምለሰት ከቅርብ ጊዜ ወዲህ ማያ በተሰኘ የፊልም production የምታቀርባቸው ስራዎች ትኩረትን ስበዋል። ታዲያም በሙያው ብቻ ሳይሆን በትምህርትም ብርቱ የነበረች ሲሆን ዩኒቲ ዩኒቨርሲቲ በጋዜጠኝነት እንዲሁም በኒውዮርክ የፊልም ስራ ሙያን ተምራለች። ራሷ ጽፋ ያዘጋጀችው ስለ ፍቅር የተሰኘ ፊልሟም የመጀመሪያ ስራዋ ሲሆን Adoption የተሰኘ አጭር ፊልም፣ Green ኢትዮጵያ ዘጋቢ ፊልም ያዘጋጀች ሲሆን በትወና ላብጦስ፣ ሰምና ወርቅ፣ ብትሆንስ፣ ይፈለጋል፣ የሴም ወርቅ በተሰኙ ፊልሞች ተሳትፋለች። በማስታወቂያና የሙዚቃ ቪዲዮዎችም ላይ አምለሰት ሰርታለች። ለምሳሌ የጆኒ ራጋ አበሻዊ፣ የቴዲ አፍሮ ማር እስከ ጧፍ ሙዚቃዎችን መጥቀስ ይቻላል። በቅርብ ለእይታ የቀረበው ምናለሽ የተሰኘው ፊልም በ directing እንዲሁም በትወና የተሳተፈችበት የቅርብ ጊዜ ስራዋ ነው። አምለሰት የሶስት ልጆች እናት ስትሆን የዝነኛው ሙዚቀኛ ቴዎድሮስ ካሳሁን ባለቤት ናት። አራተኛ ደረጃ ላይ የምናገኛት አዲስ አለም ጌታነህ፣ የተከታዮች ብዛት 1.13 ሚሊዮን። መስከረም 1 ቀን ወሊሶ የተወለደችው አዲስ አለም አሁን ላይ በብዙ የማስታወቂያ ስራዎች የምትታይ ሲሆን በበርካታ የፊልም ስራዎችን ላይም በትወና ትሳተፋለች። አይናፋር ናት የምትባለው አዲስ አለም በመገናኛ ብዙኃን ላይ በብዛት ያለመገኘቷ ምክንያት ይህ ሊሆን እንደሚችል እንገምታለን። በቀናት መካከል በተሰኘው ተከታታይ የቴሌቪዥን ድራማ ላይ በትወና መሳተፏ የእውቅናውን በር ከፍቶላታል። የባል ጋብቻ፣ አልማዜ፣ የወደዱ ሰሞን፣ የአዲስ አበባ ሀብታም፣ ሳቂልኝ፣ ትወደኛለች፣ ወርቅ በወርቅ፣ ወደ ፍቅር፣ እጅ ወደ ላይ እንዲሁም ሀና ለቁጥር 1ና 2 ፊልሞች ላይም በትወና ተሳትፋለች። ሶስተኛ ዳናይት መክብብ፣ የተከታዮች ብዛት 1.14 ሚሊዮን። ዳናይት መክብብ አመጣጥ ከብዙዎቹ የተለየ ነው። ኢትዮጵያ ውስጥ ካሉ የሚዲያ ባለሙያዎች ባላት ተከታዮች ብዛት ቀዳሚ የሆነችው ዳናይት የታወቀችው በቃና ቴሌቪዥን በሚተላለፈው Hashtag Time በተሰኘው ፕሮግራሟ ነው። ዳናይት ፊቷ ላይ ባለው dimple ትታወቃለች። የተለያዩ ማስታወቂያዎችንም ሰርታለች። ለንደን Catering እና ቆንጆ ለሰራችው ስራ ረብጣ ገንዘቦች እንደተቀበለች ይነገራል። ዛይራይድ፣ ኤማ Education Consultancy እና ማክስቶር ማስታወቂያዎች ከሰራቻቸው ድርጅቶች መካከል ናቸው። በተጨማሪም በቃና ቴሌቪዥን ለሚተላለፈው ፕሮግራሟ በወር 60 ሺህ ብር በላይ እንደምታገኝ ይነገራል። ሁለተኛ ሀናን ታሪክ፣ የተከታዮች ብዛት 1.17 ሚሊዮን። ሀናን ታሪክን የማያውቅ ኢትዮጵያ ያለ ቢባል ለማመን ይቸግራል። ከሱዳናዊና የመናዊ አባቷና ኢትዮጵያዊት እናቷ የተወለደችው ሀናን ፊልም actress ከመሆኗ በፊት ሞዴሊስት ነበረች። የወደዱ ሰሞን፣ አስታራቂ፣ ለእኔ ካለሽ እንዲሁም ሌሎች ከ20 በላይ ፊልሞችን ተውናለች። የሀብት መጠኗም ከ15 ሚሊዮን ብር በላይ ነው ተብሎ ይገመታል። በአሁኑ ሰዓት የሁለት ልጆች እናት ናት። በቅርብ ደግሞ ከታዋቂው የ makeup brand ጋር ስምምነት የፈጸመች ሲሆን የድርጅቱ አምባሳደር በመሆን በአመት ከ2 ሚሊዮን ብር በላይ ታገኛለች። አንደኛ ዳኳን። ይህ account በብዙሃኑ ኢትዮጵያን የማይታወቅ ሲሆን የሚንቀሳቀሰው ሰሜን አሜሪካ ውስጥ በሚኖሩ ኢትዮጵያዊ ነው ተብሎ ይገመታል። ያሉት ተከታዮች ቁጥርም ከ16.8 ሚሊዮን በላይ ይሆናሉ። በብዛት post የሚደረገው ከኢንተርኔት የተወሰዱ ቪዲዮዎችን ነው። ባለቤቱ ኢማኑኤል አድራሻውን በኢንተርኔት ላይ ቢያስቀምጥም ያም ቢሆን ግን ባለቤትነቱን አያሳይም። ሌሎች ኢንስታግራመሮች እንደሚያደርጉት ራሱን ለመሸጥ ሲሞክር አይታይም። ስትከታተሉ የነበሩት ገበያ ቱዴይ ነው። Subscribe፣ like፣ comment አድርጉ። እናመሰግናለን።